ወንጌል የሚያወራው ሙሉ በሙሉ ሰው ስለሆነው ኢየሱስ፣ ሙሉ በሙሉ አምላክ ስለሆነው ኢየሱስ ነው። ከዳዊት ግንድ በመገኘቱ ፍጹም ሰው ተብሏል። ከመንፈስ ቅዱስ በመወለዱ ምክንያት ደግሞ ፍጹም አምላክ ተብሏል። አንዳንድ ሰዎች አምላክነቱን ያምናሉ፣ ሰውነቱን አያምኑ። አንዳንድ ሰዎች ሰው መሆኑን ያምናሉ፣ አምላክ መሆኑን አያምኑ። ኢየሱስን አምላክ ብቻ ነው ብለህ ብታምን አልተቀበልክም። ኢየሱስን ሰው ብቻ ነው ብለህ ብታምን አልተቀበልክም። ኢየሱስ ሰውም ነው አምላክም ነው። ተርቧል እንደ ሰው፣ አልቅሷል እንደ ሰው፣ ተጨንቋል እንደ ሰው፣ ተቸግሯል እንደ ሰው፣ ደም ወጥቷል ከሰውነቱ፣ እንባ ወጥቷል ከዓይኑ። ኢየሱስ ፍጹም ሰው ሆኖ ስለመጣ ነው እንደ ሰው ያለቀሰው፣ እንደ ሰው የታመመው፣ እንደ ሰው የተራበው፣ እንደ ሰው የተጨነቀ፣ እንደ ሰው የሞተው። ቢሞት አምላክ አለን? አምላክ አይሞትም። ወደ ሁለተኛው ስናልፍ ኢየሱስ ፍጹም አምላክ ነው። እንዴት ካላችሁኝ ከሞት ተነስቷል። ከአንዱ ኢየሱስ በቀር ሌላ ከሞት የተነሳ ሰው የለም። አንዳንድ ሰዎች እንደዚህ ይላሉ፣ የናንተ ኢየሱስ እኮ ምግብ ይበላል፣ ውሃ ይጠጣል፣ እንደ ሰው ያለቅሳል፣ እንደ ሰው በእግር ይሄዳል፣ አምላክ ሊሆን አይችልም ብሎ ይከራከራሉ። ትክክል ነው። እንደ ሰው በልቷል፣ እንደ ሰው ጠጥቷል፣ እንደ ሰው በምድር ተንቀሳቅሷል። እንደ ሰው ሆኖ የመጣው ሰውን ለማዳን ነው እንጂ ሰው ስለሆነ አይደለም። ሰው የሚያልፈውን መንገድ ሁሉ አልፏል። ሰው ሆኖ ግን ኢየሱስ ያላለፈው አንድ መንገድ አለ። በኃጢአት መንገድ አልሄደም። በሰውነቱ ራሱ ወጣ ይላል። ሰው ሁሉ ኃጢአትን ሰርቷል የሚለው ቃል ኢየሱስን include አያደርግም። ሰው ሁሉ ኃጢአትን ሰርቷል በሚለው ቃል ውስጥ ኢየሱስ የለም። አንተም አለህ እኔም አለ። ኢየሱስ አምላክነቱን ከሞት ተነስቶ ምስክርነቱን ሰጥቷል። ሌላ ከሞት አልተነሳም። ኢየሱስ መቃብርን ፈንቅሎ ድንጋይን አንከባሎ ከሞት በመነሳቱ ዓለምን ጉድ አስብሏል። የኢየሱስ ትንሣኤ እስከ ዛሬ ድረስ ለጆሮ ደስ የሚያሰኝ፣ ተሰምቶ የማይጠገብ፣ ተወርቶ የማያልቅ መልካም ዜና ነው። ከሱ በፊት የሞቱ ሰዎች፣ ከሱ በኋላ የሞቱ ሰዎች ሁሉ አፈር ውስጥ ነው ያሉት። የተነሳ የሃይማኖት መሪ የለም። የተነሳ ነብይ የለም። የተነሳ ሐዋርያ የለም። የተነሳ ታዋቂ ሰው የለም። የተነሳ ዶክተር የለም። ፕሮፌሰር የለም። ከሞት በላይ የሆነ ሞቼ ነበር አሁን ግን ሕያው ነኝ ብሎ የተናገረው ኢየሱስ ብቻ ነው። እኔ ሕያው የሆነውን እሰብካለሁ። አንድ ተራ ሰው በራሱ ከሞት መነሳት አይችልም። ትልልቅ የብሉይ ኪዳን መሪዎች፣ ታዋቂ ሰዎች ሁሉ አፈር ውስጥ ናቸው። ክርስቶስ ኢየሱስ ግን መቃብር ውስጥ የለም። በአብ ቀኝ ነው ያለው። በመንፈሱ አማካኝነት ደግሞ በልባችን ውስጥ ነው ያለው። ወንጌል የሚናገረው ሞትን አሸንፎ ስለተነሳው ስለ ኢየሱስ ነው። ወንጌል መልካም ዜና ነው። ከዘፍጥረት ምዕራፍ 1 እስከ ዮሐንስ ራእይ ምዕራፍ 22 ድረስ ወንጌል ውስጥ ተራ ወሬ የለም። ወንጌል ውስጥ የሕይወት ቃል አለ። የታመሙትን የሚፈውስ፣ የታሰሩትን የሚፈታ፣ የወደቁትን የሚያነሳ፣ ያዘኑትን የሚያጽናና፣ ከጨለማ ወደ ብርሃን የሚጠራ የእግዚአብሔር ኃይል አለ። ሮሜ ምዕራፍ 1 ቁጥር 3 እስከ 4 ባነበብነው ክፍል ወንጌል የሚናገረው ስለ ልጁ ነው ይላል። ልጁ ማን ነው? ኢየሱስ ነው። ወንጌል ስለ ገብርኤል አይናገርም፣ ስለ ሚካኤል አይናገርም፣ ስለ ማርያም አይናገርም። ወንጌል የሚናገረው ሞቶ ስለተነሳው መካከለኛ ስለሆነው ስለ ኢየሱስ ነው። ወንጌል የሚያወራው ስለ መልከ ጼዴቅ አይደለም። ወንጌል የሚያወራው ስለ አሮን አይደለም። ወንጌል የሚያወራው ስለ ሙሴ አይደለም፣ ስለ ኤልያስ አይደለም። ወንጌል የሚያወራው የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ነው። ሻንዳ ቦሳ ኢላብራሲያ ነው። ወንጌል የሚያወራው ስለማን? ስለ ኢየሱስ ነው። ያመሃል ይመም፣ ይቆረቁራል ይቆርቁር፣ ያስጨንቃል ያስጨንቅ፣ ምንም ማድረግ አልችልም። ኢየሱስ ነው መልካም ዜና። ወንጌል ስለ ኢየሱስ ይናገራል። አማንካቱ ዳባሪያ ሰዎች በሐሳብ ልዕልና መቅደም ስለማይችሉ በስድብ ይመጣሉ፣ በማጣጣል ይመጣሉ፣ ዝቅ በማድረግ ይመጣሉ። ምክንያቱም መጽሐፍ ቅዱስ አያነቡ፣ እውነት አያውቁ፣ መጋረጃ ውስጥ ናቸው። ጨለማ ከቧቸዋል። ብርሃን እነሱ ጋር የለም። ብርሃን የጠፋው ጠፍቶ ሳይሆን ብርሃን ወደ ሆነው ስላልመጡ ነው። እኔ ከሞት የተነሳውን እንድሰብክ ታዝዣለሁ። ከሞት የተነሳ ስንት ነው? ሁለተኛ አለ? የለም። ሶስተኛ አለ? የለም። አራተኛ አለ? ስንት ነው? አንድ። ስሙ ማን ይባላል? ኢየሱስ ይባላል። ያንዳቦሳ ታራሼካ። ሁለተኛ የለም፣ ሶስተኛ የለም፣ አራተኛ የለም፣ አምስተኛ የለም። ስንት ነው? አንድ። ማን ይባላል? ጳውሎስ እንደዚህ አለ፣ ጥበብን የሚፈልጉ ሰዎች ጥበብን ይፈልጉ፣ ምልክትን የሚፈልጉ ሰዎች ምልክትን ይፈልጉ። እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ወንጌል ስለ ነባር ሃይማኖት አይናገርም። ወንጌል ስለ አዲሱ ሃይማኖት አይናገርም። ወንጌል ስለ ኢየሱስ ይናገራል። ኢየሱስን ሰብከን እርፍ ብንል ምን ችግር አለ? ዶላር ጨመረ፣ ዶላር ቀነሰ፣ ወንጌል አይናገርም። ኑሮ ጨመረ፣ ኑሮ ቀነሰ፣ ወንጌል አይናገርም። ወንጌል ከመኝታ ስትነሳ ስለ ኢየሱስ ይናገራል። ማታ ስትተኛ ጆሮ ላይ ስለ ኢየሱስ ይናገራል። ከሞት የተነሳ ከኢየሱስ ሌላ አለ ብሎ የሚሰብኩ ሰዎች ሕሊናቸውን የሸጡ፣ መኝታ ላይ እየታወኩ የሚያድሩ ሰዎች ናቸው። ሰውን አሳምኖ ሄዶ ፖለቲካ ስለሆነ ነው ካንተ ሌላ የተነሳ የለም ይላሉ። እርግጠኛ ነኝ በመኝታቸው ላይ የእግዚአብሔርን መንግስት እየሰበከ በሕዝቡም ላይ ያለውን ደዌና ሕማም ሁሉ እየፈወሰ ምን ይል ነበር? ይዞር ነበር። አንዳንድ ሰዎች ኢየሱስን መስበክ አይፈልጉም፣ ፈውስ ይጠብቃሉ። ኢየሱስን መናገር አይፈልጉም፣ ከካንሰር መዳን ይፈልጋሉ። እንዴት ይቻላል ብለህ ታስባለህ? የእግዚአብሔር ወንጌል የሆነው ኢየሱስ በማይነገርበት ስፍራ ላይ ፈውስ የለም፣ ታምራት የለም፣ አጋንንት ጮሆ አይወጣም። ሁሉ ነገር ትግል ነው። የእግዚአብሔር መንግስት በሚሰበክበት ስፍራ ሁሉ ግን አጋንንት ራሱ ይጮኻል። የእግዚአብሔር መንግስት እኮ ኢየሱስ ነው። የእግዚአብሔርን መንግስት ስትሰብኩ፣ ልጁን ኢየሱስን ስትሰብኩ አጋንንት እየጮኸ ይወጣል። ካንሰር፣ ስኳር፣ ስራ ያቆመ ኩላሊት፣ ልብ ድካም፣ ህመም የተባለ ሁሉ እየለቀቀ ይሸሻል። እኔ የኢየሱስ አምባሳደር ነኝ። ከፀሐይ መውጫ እስከ መግቢያ ገና ኢየሱስን አደምቀዋለሁ። ጆሮ ያለው ይስማ፣ ኢየሱስ ጌታ ነው። እዚህ ጉባኤ ውስጥ ጀግና ሴቶችና ወንዶች አሉ። ከፀሐይ መውጫ እስከ መግቢያ ድረስ ስለ ኢየሱስ በድፍረት የሚመሰክሩ፣ በድፍረት የሚናገሩ፣ ለሰው ምላስ የማይፈሩ፣ ለክፎች የማይደነግጡ፣ ጦርነት ሲነሳ ወደኋላ የማያፈገፍጉ፣ እሳት ውስጥ የሚያልፉ፣ ወደፊት የሚጨምሩ። ወንጌልን እንዲሰብኩ የተጠሩ ሰዎች የምድር ኃያላኖች አይደሉም፣ ምናምንቴዎች ናቸው። የእግዚአብሔርን እውቀት፣ የእግዚአብሔርን ኃይል በምድራዊ እውቀትና ጥበብ ለመተንተን የሚሞክሩ ሰዎችን በማይበት ጊዜ በጣም ነው የምስቅባቸው። አንዳንድ ሰዎች ስማቸው ዶክተር ነው፣ ስራቸው ግን የሕፃን ነው። ቅርብ ጊዜ በጣም የሚያስቅ ነገር ሚዲያ ላይ ዶክተር እንትና ይባላል። ፕሮቴስታንቶች ሳይመሽባችሁ ወደ እውነት ኑ፣ የያዛችሁት መንገድ አያዋጣችሁ ብሎ ሲናገር አሁን ይሄንን ሰው ዶክተር ማለት በጣም ይከብዳል። ዶክተር ፕሮፌሰር ተብሎ ወረቀት በወረቀት ላይ አከማችቶ ስለ ኢየሱስ ግን አያውቁም። የሰማይ ምስጢር በምድር እውቀት አይተነተንም። እግዚአብሔር በምድር ላይ ያሉ ጥበበኞችን ለማሳፈር ምን አይነት ሰዎችን እንደመረጠ መጽሐፍ ቅዱስ ይናገራል። የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27። ጥበበኞችን ለማሳፈር ሞኞችን መረጠ፣ ብርቱ ነን የሚሉትን ለማሳፈር ደካማ የሆነውን መረጠ። እና እንዴት ከመቀሌ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ፣ ከአርባ ምንጭ ዩኒቨርሲቲ ይዘህ በወጣው እውቀት ስለ ኢየሱስ ለመናገር ትሞክራለህ? በጣም የማይቻል እኮ ነው። ሳይንቲስት የተባሉ ሰዎች በመንኮራኩር ተወንጭፎ ወደ ሰማይ ወጡ። በጨረቃ ላይ 1000 ካሬ ያላቸው ሰዎች እዚህ church ቆመ ኢየሱስ ጌታ ነው በል ብትል ማለት አይችልም። ኮልታፋ ነው የሚሆነው። ሁለተኛው ወንጌልን እንዲሰብኩ የተጠሩት የተማሩት ሳይሆን የተቀቡት ናቸው። አንድ ሰው ሉቃስ ምዕራፍ 4 ቁጥር 17 እስከ 19ን ፈጥኖ ያወጣልኛል። ሐዋርያት ሥራ ምዕራፍ 9ን ማንበብ ትችላላችሁ። ጳውሎስ በጣም የተማረ ሰው ነው ኢየሱስን ከማግኘቱ በፊት። አንድም ቀን ግን ኢየሱስን አልሰበከም። ለምን? ኢየሱስ የሚሰበከው በትምህርት አይደለማ። ከተቀባበትና ከተጠራበት ቀን ከምዕራፍ 9 በኋላ ግን ለተጠራበት ዓላማ ተለየ።
መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና።
ጠብቀኝ። ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና። ይህንን ቃል የተናገረው ማን ነው? ኢየሱስ ነው። ተቀብቻለሁ አለ። ለድሆች ወንጌልን እሰብክ ዘንድ ተምሬያለሁ፣ ሁለት ዲግሪ አለኝ፣ ፕሮፌሰር ነኝ አይደለም። ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና።
ለታሰሩት መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል።
ሉቃስ ምዕራፍ 4 ቁጥር 17 እስከ 19 ድረስ ባለው ክፍል ሁለት ቁልፍ ቃሎች አሉ። አንደኛው ቀብቶኛል፣ ሁለተኛው ልኮኛል። መቀባት ይቀድማል ከመላክ። አንዳንድ ሰዎች ሳይቀቡ ይላካል። አሁን እኮ በጣም እየበጠበጡን ያሉ ሰዎች ሳይቀቡ የተላኩ ናቸው። እየተበጠበጠን እኮ ነው። ተኝተን አናድርም። ሰላማችን ጠፋ። እንዴት እንረፍ? ያልተቀቡ ግን የተላኩ። መንፈሳዊ ዓለም ዝም ብለን የምንፈስበት ሳይሆን principle ሳይቀቡ የተላኩ፣ ስርዓት የተማሩ፣ ታሪክ የተማሩ ግን ኃይል ያልተቀበሉ church ውስጥ ወፍራም ወንበር ይዘዋል። ቦታው የነሱ ነው። ሁለተኛው step የተወደደችውን የእግዚአብሔርን ቀን እናገር ዘንድ ልኮኛል። ተቀብቻለሁ፣ ተልኬያለሁ።
እኔ መንፈሴ ላይ ይሰማኛል። ከዛሬ በኋላ የእግዚአብሔርን ክብር የሚገልጡ ሰዎች አሉ። ደካማ ነኝ ያላችሁ ሰዎች፣ በዓለም ዘንድ ተቀባይነት ያጣችሁ ሰዎች፣ የተገፋችሁ ሰዎች፣ ምንም አታውቁም የተባላችሁ ሰዎች ለእናንተ መልእክት አለኝ። እግዚአብሔር እናንተን ተጠቅሞ ክብሩን ይገልጣል።
መናኸሪያ ውስጥ፣ ገበያ ውስጥ፣ ዩኒቨርሲቲ ውስጥ፣ መስሪያ ቤት፣ መንገድ ላይ walk እያደረግን ስለ ኢየሱስ እንድንናገር ነው የተጠራነው እንጂ ሰዎችን ሰብስበን ሽሮ ጨመረ፣ በርበሬ ቀነሰ፣ ዶላር ወጣ፣ dash ወረደ የቅራቅንቦ ጉዳይ አያወራም ወንጌል።
ምናምን ለማለት አይደለም።
ተራ ነገር አያወራም ወንጌል። መጀመሪያ
ጽድቁን ፈልጉ። መጀመሪያ ኢየሱስን ፈልጉ። መጀመሪያ እውነትን ፈልጉ። ሌላው ሁሉ ይከተላችኋል።
ዛሬ አንድ ሰበር ዜና አለኝ። ከዚህ ስትወጡ የሆነ በረከትና ክብር ተከትሎ ይሄዳል።
ይሄ መልእክት የኔ ነው ያለ ሰው ካለ ይሁንለት። ባምባ ቴኬቴ ላሳታታካባ ዢላብሮስኬ ፓራንቶ ያናማሸንዶ ፕሮስኮ ፓራናሴ።
አንዳንድ ሰዎች ይሰብካሉ፣ ያስተምራሉ። ነገር ግን ትምህርታቸውና ስብከታቸው ወይ አያስተምር፣ ወይ አይገስጽ፣ ወይ አይሰብር፣ ወይ አይጠግን፣ ግራ ነው የሚያጋቡ። ስለ ኮተት ነው የሚያወሩ።
ስንናገር ተናገር ተናገር የሚል፣ ስንሰማ አ አ አ የሚያስብል፣ ስናይ ውበት ደም ግባት ያለው ወንጌል ስለ ኢየሱስ ይናገራል። ሀብት ከንቱ ነው፣ መልክ ከንቱ ነው፣ ዝና ከንቱ ነው፣ መኪና ከንቱ ነው፣ G+10 ከንቱ ነው፣ ውፍረት ከንቱ ነው፣ ቁንጅና ከንቱ ነው፣ ቁመና ከንቱ ነው። ከፀሐይ በታች ከምድር በላይ አዲስ ነገር የለም። ተቀቢ፣ ምንም አታመጭም፣ አዲስ ነገር የለም። ታጠቢ፣ ምንም አታመጭም፣ አዲስ ነገር የለም።
የነይት ምንም ብትታጠቢ፣ ምንም ሜካፕ ብትጠቀሚ አዲስ ነገር የለም። ተስፋ አላስቆርጣችሁ።
ከኢየሱስ ሌላ ሁሉ ከንቱ ነው።
ግን አዲስ ነገር አለ ሌላ።
እሱ ማን ይባላል?
አይ! አይ!
ወንጌል ስለማን ይናገራል?
ስለ ኢየሱስ።